ሰላም ሰላም፣ እንዴት ናችሁ? የዛሬ ቪዲዮዬን ውጭ በረንዳ ላይ ቁጭ ብዬ ለመቅረጽ አስቤ ነው። ሰላም ናችሁ? ከኔ ጋር ቆይ እስቲ ለየት ልበል፣ በረንዳ ላይም ልውጣ። ደግሞ ከዚህ በፊት ደግሞ ያያችሁ ደግሞ ቆሜ፣ እኔ ቆሜ፣ ቆይ እግር የለኝም እንዴ? አንድ ወዳጄ ብላኝ ነው፣ ምንድነው ሁሌ ተቀምጠሽ እስቲ ቁሚ ብላኛለች። እና አሁን አንዳንዴ መቆም እጀምራለሁ። እንዴት ናችሁ? እዚህ ጋር የሚያበራው እንግዲህ የማታ ጀንበር ልትጠልቅ ነው። በረንዳ ላይ ነው ያየሁት እና ምንም መብራት አልተጠቀምኩም፣ ግን ፊቴ ላይ የሆነ ብርሃን ይታየኛል። እንዴት ናችሁ? በድጋሚ ሰላም ናችሁልኝ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ በጣም ደስ የሚል ፕሮግራም አየሁና እስቲ እዚች ላይ የኔን ሀሳብ ልናገር። እርግጥ ነው እኔ የሰዎችን ቪዲዮ ወስጄ እከሌ እንደዚህ ነው ልክ እንደ ህንድ ፊልም መተርጎም ብዙ አይመቸኝም። ብዙ idea ዎች አሉ የምናወራቸው፣ ብዙ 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 ያሳለፍናቸው፣ ብዙ ለሰዎች ሊሆን የሚችል፣ አሁን በተከታታይ ሰሞኑን ስነግራችሁ የነበረው ስለ ካርድ ምናምን ምናምን፣ ዛሬ ግን ከገንዘብ ወጣ ያለ ሰይፉ ላይ ያየሁትን ፕሮግራም በጣም የደነቀኝን ነገር ልነግራችሁ ነው። ሰይፉን ፕሮግራም አያችሁ? የነዋይን ሚስት አያችኋት? ንዋይን አያችሁት? አይደንቁም? አትደንቅም? አሁን እኔ ንዋይን አይደለም እያልኩ፣ ንዋይ ጥሩ ሰው ነው። He's good, he's legend። በቃ ጥሩ ነው። የንዋይ ልጅ ሆነን የንዋይን ዘፈን ሰምተን አንድ ጊዜ እንዲያውም ምንድን ነው ሸርተት አለች ምን ነው ምናምን ምናምን የሚል አንድ ጓደኛ ሁሉ ጋብዞኝ ነበረ። ያው ልጅ ሆነ መቼም ማናደርገው ነገር የለም። ዛሬ አረጀን አረጀን። አሁንማ እውነት እውነት የንዋይ ሚስት በጣም ከቃላት የበዛች ስለሆነች፣ ከቃላት በቃ ደግነቷ ጥሩነቷ ከቃላት የበዛ ሆነና እስቲ ቆይ ሴት እኔ ደግሞ እስቲ ቪዲዮ ልስራና እንዲሁ ላመስግናት። በዚህ ዘመን እንዳንቺ አይነት ሴት ስላወቅኩኝ ስላየሁኝ እጅግ በጣም ደስ ብሎኛል። አንቺ ቅን ነሽ። አንቺ ትልቅ ሴት ነሽ። አይዳ፣ የአይዳ እንግዲህ ደግነት የሚጀምረው የመጀመሪያ ጊዜ ስለ አይዳ ስሰማ እዚህ ሀገር ከመጣሁ በኋላ ነው። አዎ በጣም በቅርብ ይመስለኛል፣ 2-3 ዓመት፣ እርግጠኛ አይደለሁም እውነተኛ ጊዜውን። ለልጇ ኩላሊቷን ሰጠች፣ አይዳ ለልጇ ኩላሊቷን ሰጠች የሚል ፕሮግራም ሰማሁና በጣም ትልቅ ነገር ነው። እውነት ነው፣ እናትነት ነው። ይሄ እናትነት ነው። በቃ ልጄ ኩላሊቱን ከሚያጣ እኔ ያለኝን ኩላሊት ልስጥ። ይሄ እውነተኛ የእናትነት መለኪያ፣ እውነተኛ እናት ለልጇ የምታደርገው ነገር ነው። ዛሬ ደግሞ በጣም በሚገርም ነገር አስደመመች። እንግዲህ ትዳር ላይ፣ ትዳር ትልቅ commitment ነው። ትዳር ደስ ይላል፣ ግን smooth ላይ አይሄድም። ብዙ ጊዜ አንዳንድ ሰዎች ይመጡና የኔ ትዳር በጣም እውነት እግዚአብሔር ባርኮ ይስጥ፣ እግዚአብሔር ባርኮ ሲሰጥ ቻይ፣ ታጋሽ፣ እሱ እሳት እሷ ውሃ፣ እሷ ውሃ፣ እሱ ምንድን ነው እሷ እሳት እሱ ውሃ ሆኖ ተቻችሎ፣ እሱ ሲቆጣ እሷ የምታበርድ፣ እሱ ሲቆጣ እሱ የሚያበርድ፣ እንደዚህ አይነት ነገሮች ሆነው የሚተላለፉ ከሆነ በጣም ድንቅ ነው፣ ድንቅ ነው። የሚነጋገሩ ከሆነ፣ የማይኮራረፉ ከሆነ፣ ያለባቸውን ችግር ቁጭ ብለው ተነጋግረው የሚፈቱት ከሆነ ያ ትዳር ልክ ተክል ተክላችሁ ውሃ ጠብ እያደረጋችሁ እንደሚያድገው እያደገ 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 ይሄዳል። በምንም ነገር ላይ solve ማድረግ ይችላሉ ማለት ነው። ይሄ ነው ትልቅ commitment ነው። አይደለም ከአንድ ሰው ከጊዜ በኋላ ከምናውቀው ሰው ጋር እና ቤት ውስጥ ሆነን ከእህቶቻችን ጋር፣ ከእናት ከአባታችን ጋር ተላትመን ተላትመን ተላትመን፣ ይሄ የሰውኛ ባህሪ ስለሆነ ማለት ነው። ይሄ ሰውኛ ባህሪ ነው። በቃ ጥቁሩም፣ ነጩም፣ ናይጄሪያውም፣ አፍሪካውም፣ ኢትዮጵያዊውም፣ ማንም በቃ ምንም ቡርኪና ፋሶም፣ ሜክሲኮ ምንም ሲጣላ ሲጋጭ ይሄ ሰውኛ ስለሆነ ነው። ዘር ቀለም ምናምን የማይባል ነገር በሰው መሀል ያለ ነገር ነው። እዚህ ትዳርም ላይ ትልቅ commitment ያስፈልጋል። ትዳሮች ደግሞ በትዳር መሀል እንግዲህ ልጆች ይፈጠራሉ። ይሄ እግዚአብሔር ጸጋ ነው። ልጅ የእግዚአብሔር ጸጋ ነው። እግዚአብሔር ነው ልጅን የሚሰጠው ወገኖች። እግዚአብሔር ከሰጠ ልጅን ተመስገን፣ እግዚአብሔር ደግሞ ካልሰጠ ልጅም ተመስገን። ምክንያቱም እግዚአብሔር ሁሌ ትክክል ስለሆነ ማለት ነው። ከዛ ልጆች ይመጣሉ። እንግዲህ እነዚህ ሁለት ሰዎች በመሀል የሚፈጥሩት ልጆች አሉ አይደለም? ከዛ ይሄ ትዳር የተለያየ ፍላጎት ይኖራል። የሰው ልጅ ፍላጎት በነገራችን ላይ ማለቂያ የለውም። ምን የሰው ልጅ ፍላጎት እኮ ወገኖቼ ማለቂያ የለውም። መኪና እንመኛለን። መኪና ስናገኝ ትንሽ ከፍ ያለ፣ ከዛ የሰው ልጅ need፣ የሰው ልጅ ፍላጎት መቆሚያ የለውም። ከዛ የፍላጎት ደግሞ መለያየት ይፈጠራል። አንድ ቤት እየኖርን የፍላጎታችን መለያየት separate ሊያደርገን ሊለያየን ይችላል። ባሌ ይህንን ነው የሚወደው፣ እኔ ደግሞ ይህንን ነው የምወደው።
ወገኖች፣ ትዳር ትልቅ commitment ነው እና ያ ትዳር በመሀሉ ደግሞ ምን ችግር ሊፈጥረው ይችላል? የፍላጎት ልዩነት፣ የፍላጎት የ interest ልዩነት። አይ እኔ መኖር የምፈልገው እዚህ ቦታ ነው፣ አይ አንተ መኖር እኔ የምፈልገው እዛ ነው ይልና የ interest ኣችን ፍላጎታችን ምን እያለ ይመጣል? እያደገ ይመጣል። እንግዲህ ዛሬ ያየነው በነ ንዋይ ህይወት፣ በነ አይዳ ህይወት ያየነው ይህንን ነው። አይዳ አሜሪካን ሀገር መኖር ፈልጋለች። ንዋይ ኢትዮጵያ መኖር ፈልጓል። ስለ እውነት ንዋይ የተከበረ ሰው ነው። በሀገሩ የተከበረ ሰው ነው። አሜሪካን ሀገር ከእድሜ ትንሽ ከፍ ሲል ብዙ የመስራቱም የምኑም የምኑም ያደክማል፣ ድካም ይኖረዋል። ይሄ ሰው ደግሞ ኢትዮጵያ መኖር ፈልጓል። በቃ ፈቅዷል። ያንን ልዩነት፣ ያንን ትልቅ የሆነውን የፍላጎትን መለያየት እነዚህ ሰዎች እንግዲህ ተጋፍጠውታል። ረጅም ዓመት እንደሰማነው አይ አልተለያየንም እኮ፣ አይ አብረን ነን እኮ፣ አይ ምናምን እኮ እያለች በሚገጥማት ጭምጭምታ ነበር። ተለያይተዋል እኮ የሚባል ወሬ ነበረ ምናምን ምናምን፣ ግን እሱን ነገር ለማስታከክ ለማስተባበል ሞክረዋል። ዛሬ ግን እውነቱን ተናግረዋል። እውነቱ ደግሞ ደስ የሚል እውነት ነው። ደስ የሚል ማለት በቃ ንጹህ ነገር ነው። ንጹህ ነገር አይተናል እዛ ጋር። ይሄ ሰው ኢትዮጵያ መጥቷል፣ ህይወት መስርቷል፣ ሌላ ልጅ ወልደዋል። ተፋተናል፣ ግን አልተለያየንም። እውነት ነው። ነዋይ ትናንትና ሚስት አለው፣ ትዳር ነበረው፣ ልጅ ነበረው። በነገራችን ላይ ዝም ብላችሁ ደግሞ ሌላ ሰው ጋር ደግሞ አትኖሩም። Procedure ኦች አሉት። ንዋይ ማግባት ሲፈልግ አንድ ሰው፣ አሁን በንዋይ እንትና አጠራርኩት እንጂ እኔ ባሌ ትዳር ስመሰርት ይሄ ሰው ከዚህ በፊት ትዳር አለው ወይ፣ አንቺስ ከዚህ በፊት ትዳር አለሽ ወይ የሚል ነገር አለ። ህጋዊ መድረክ አሁን አዲስ ህይወት ስንጀምር፣ አዲስ ነገር አዲስ ትዳር ውስጥ ስንገባ የበፊቱ ነገራችን መቋጨት አለበት። ወረቀቶች ያስፈልጋሉ፣ ለህጋዊ ነገር ማለት ነው። እና ያ ወረቀት እንግዲህ ያስፈልጓቸው ይመስለኛል። የፍቺውን ነገር ፈጽሞ ሊሆን ይችላል። እኔ አሁንም point ኤ እሱ አይደለም። Point ኤ እኔ በጣም በአይዳ የተደነኩበትን ነገር ነው የምነግራችሁ። ብዙ ሰዎች ልንማርበት የሚገባው ቅን የሆነ ንጹህ የሆነ ነገር፣ በቃ ትዳር እንመሰርታለን፣ ከአንድ ሰው ጋር አብረን እንኖራለን። ያ ነገር ካላማረና ፍላጎታችን በዝቶ ከተለያየን ጥሩ ወዳጅነት፣ ጥሩ ወንድምነት፣ ጥሩ ሀሳቢነት፣ እንደው እውነት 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 እኔ እንደዚህ አይነቱ ታሪክ በጣም rare ነው፣ rare ነው፣ ብዙ የሚሰማ አይደለም። እንዴት አይነት አትሉኝም? ለምሳሌ ባሌ ትናንትና ባሌ የነበረ፣ የልጆች አባት የነበረ ሰው፣ ስደት ላይ አብረን የነበር፣ ብዙ ትልቅ ነገርን ያሳለፍን ሰው፣ ብዙ ብዙ አይነት ነገሮችን ያሳለፍን ሰው አንድ ወቅት ጋር ተለያየንና ትዳር ያዘ። ከዛ እሱ ቤት ሄደ ልጆቹን አቅፈ ፎቶ መነሳት፣ ከዛ ከሚስቱ ጋር ጥሩ relation መጀመር፣ ይሄ በጣም ልብ ያለው ትልቅነት፣ ትልቅ ትልቅ በጣም አስተዋይ ሴት፣ ልበ ንጹህ ሰው መሆን ያስፈልጋል ወገኖች። ይሄ ደግሞ እግዚአብሔር ሲያድለን ነው እንጂ በቃ ይሄ እንደዚህ መሆን calculate አድርገን አይደለም። እንደዚህ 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 ጥሩ ለመሆን calculate ፊዚክስ እና ኬሚስትሪ አይደለም። እና በጣም በጣም እውነት እግዚአብሔር አምላክ አብዝቶ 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 ይባርክሽ። እንደው እኔ በጣም touch ያደረገኝ እንዴ ንዋይ እኮ ያመዋል፣ ስኳር በሽተኛ ስለሆነ ይሄን ይሄን ምግብ እዚህ ከዚህ ቦታ እንደዚህ አድርጊ፣ እንደዚህ ብትሰሪለት ነው ጥሩ አልኳት ለአዲሱ ሚስቱ ስትል እግር ይሄ እኮ መታደል ነው። እውነት በጣም የታደለች ሴት ነች። ንዋይን የምታየው እቺ ሴት በቃ በጣም ነው ንዋይን የምትወደው ማለት ነው። ሰዎች ሁላችሁ አንዳንድ ጊዜ መውደድ የሚመስለን አሲድ መድፋት፣ ፊትን መሰንጠቅ፣ ቦምብ ላይዋ ላይ መጣል ወይ በሽጉጥ መግደል፣ እንደሱ አይደለም። ሰዎች እንወዳለን፣ የዛ ሰውን እንወዳለን፣ የዛ ሰውን ይህን ሰው ወዷለሁ ስንል የዛ ሰውን ደስታ፣ ደስተኛ ነህ፣ okay go ahead፣ ላንተ ይሁን ሰላም፣ ላንተ ይሁን ደስታ ካንተ ጋር ይሁን ብሎ በነፃነት መልቀቅ። እና እኔ በጣም እውነት አላውቅም ምን ያህሎቻችሁ እንደኔ እንዳሰባችሁት። እኔ በጣም በቃ በዚህ ዘመን እንግዲህ በኖርኩ ብዙ ታሪኮች ሰምቻለሁኝ። እንደዚህ አይነት ግን ድንቅ የሆነ ሴት አላየሁም። እና አይዳዬ እግዚአብሔር አምላክ እድሜ ይስጥሽ። በጣም ትልቅ ትምህርት ነው። ትዳር አብሮ መሆን ጥሩ ነው። ልጆችን አብሮ ማሳደግ ጥሩ ነው። ግን እግዚአብሔር ካልፈቀደው፣ በቃ ነገሮች ጥሩ ካልሆኑ ተለያይቶ እንደዚህ ተከባብሮ፣ እንደዚህ ተዋዶ፣ እንደዚህ ተሳስቦ፣ ከምንም በላይ ተሳስቦ እሱ የወለደኝ ምን አንድ ቦታ በጣም ደግሞ touch የሚያደርግ ነገር እቺ ሴት ቅድም አይዳ እንደነገርኳችሁ ልጇ አንድ ኩላሊቱ ልጇን አንድ ኩላሊቱን ሰጥተዋለች፣ ኩላሊቷን ሰጥተዋለች ለልጇ። እና እነሱ ልጆቹን የንዋይን አዳዲስ ልጆች ሳይ በቃ ሌላም ልጅ እንዲሁም አንድ ሴት ጨምሪ ብዬ አልኳት፣ ጨምሪልኝ፣ ልክ እንደ እህት፣ አይገርምም? ልክ እንደ እህት ሆና ማለት ነው። እኔ እውነት ነው የምላችሁ፣ አሁንም እንደው ለማልቀስ አልፈልግም፣ እያለቀስኩ ነው የሰማሁት። ምክንያቱም ድንቅነቷን እዚህ ሴት ምንም ትሁን ወገኖች፣ ምናልባት ዛሬ እዚህ ሀገር ላይ የራሷ የሆነ ህይወት ሊኖራት ይችላል፣ ወይ የራሷም የሆነ ፍቅረኛ ሊኖራት ይችላል። Whatever ምንም ትሁን፣ ግን እዛ ጋር ትናንትና አብሯት ያደገ፣ በስደት አብረው የመጡ ልጆቻቸውን ለማሳደግ ቀላል አይደለም ወገኖች። እዚህ አሜሪካን ሀገር መጥተው ቀላል አይደለም፣ ደፋ ቀና ማለት አለ። እነዛ ይሄንን ጊዜ አሳልፈው ዛሬ ደግሞ ጥሩ relation ኖሯቸው ቤቱ ሄጄ ሚስቱ እንደዚህ ከሚስቱ ጋር ተውተው ነዋይን ተውት፣ ከሚስቱ ጋር ጥሩ ነገር ጥሩ relation አላት ማለት ያቺ ሴት ምን አይነት ክብር ያላት ሴት ነች። በቃ ራሷን የምታከብር፣ ሌላውን የምታከብር፣ ነዋይንን ደግሞ የምትወድ፣ ነዋይን እንደ ወንድሟ፣ ወንድም ሲሆን ነው እንደዛ የምናደርገው። ሄደን ቤት እንደዚህ ያንተ ቤት ቆንጆ ነው፣ ልጆች እንደዚህ ልጆችን take care የምታደርግ፣ ለአንተ ከሚስት ጋር የምትማከር ሴት በጣም መታደል ነው። አንቺ ሴት እውነት አይዳ በጣም የታደለች ሴት ነች። እንደ መልኳ ልቧ ውብ የሆነች ሴት ነች እና በጣም እኔ ይህን ታሪክ ስለሰማሁ እጅግ በጣም ደስ ብሎኛል። አንቺ የዘመናችን ምሳሌ፣ የብዙዎቻችን ምሳሌ ሆንሽ።